በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ሰነበታችሁ? በአንድነት የሰበሰበን የቅዱሳን አምላክ ለባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምነጋገርበት አብይ ርዕስ የሚሆነው ሶስቱ ኃያላን በሚል ርዕስ ይሆናል። ሶስቱ ምን? ሶስቱ ኃያላን። እናንተ የምታውቁት አራቱ ኃያላን ነው። ሶስት ኃያል ነገር እንዳለ በመጽሐፈ ዕዝራ ካልዕ በምዕራፍ 3 ከቁጥር 1 ጀምሮ እስከ ምዕራፍ 4 የሚዘልቅ አንድ ታሪክ አለና ይህን ቃል አንስተን ይህን ቃል ይዘን እንነጋገራለን። እግዚአብሔር ካልፈቀደ እጽፍ ደጉስ አነብ ተረጉም የለምና ረድኤተ እግዚአብሔርን አጋዥ በማድረግ ጀምረን እንፈጽማለን። ምስጢሩን ይግለጥልን። ቃሉ እንዲህ ይላል። ንጉሥ ዳርዮስ በሚገዛበት ቤት በግዛቱ ሁሉ በፋርስ በሜዶን ላሉት መኳንንት ሁሉ ራቅ ማሰሪዎች ለደጃዝማቾች ሁሉ 127 ምስፍና ባሉበት ለህንደኬ ሰዎች ሁሉና ለሹማምንቱ ሁሉ እስከ ኢትዮጵያ ድረስ ላሉት ደግ በዓል አደረገ። በልተው ጠጥተው ጠገቡ። ከእርሱም በኋላ ወደ ቤታቸው ገቡ። ንጉሥ ዳርዮስ ግን ወደ እልፍኙ ገብቶ ተኛ። ንጉሡን የሚጠብቁት ሶስት ራስ ማሰሪዎች ባለሟሎች ነበሩ። ኑ ሁላችን መርጠን አንድ ቃል እንናገር፣ የሚወደድለት ነገር መጠን አሻሽለን እንናገር። ከባልንጀራው ነገሩ በእውቀት ለበለጠለት ሰው ንጉሥ ዳርዮስ ብዙ ገንዘብ ይስጠው። ነገሩ በመወደድ ድል ስለነሳ ድል አድርጎ ይዳርገው። ነጭ ሐር ያልብሰው፣ የወርቅ ዋንጫ የሚያጠጣው፣ በወርቅ አልጋ የሚተኛ፣ የወርቅ ሰረገላም ላይ የሚቀመጥ፣ ነጭ ሐርም ይልበስ፣ በአንገቱም ዝርግፍ ወርቅ ይሰር። ነገሩ ስለተወደደለት ከንጉሥ ቀጥሎ ይቀመጥ፣ የንጉሥ ባለሟል ይሁን። ከዚህ በኋላ ሁሉም ቃላቸውን ፈጽመው አትመው ከንጉሥ ዳርዮስ መከዳ በታች አኖሩት ይላል። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። እንግዲህ ንጉሥ ዳርዮስ እስከ ኢትዮጵያ ጫፍ ድረስ፣ እስከ ኢትዮጵያ ድንበር ድረስ ላሉት ከተሞች ከባድ ድግስ አደረገ። በልተው ጠጥተው ሁሉም ተዝናንተው፣ ንጉሱ ግን ገብቶ ተኛ ይላል። ነገ ስራ አለበት፣ አገር ይመራልና። እሱ ሲተኛ ግን የማይተኙ ንጉሱን የሚጠብቁ ሶስት ባለሟሎች ነበሩ። ከነዚህ ባለሟሎች አንዱ፣ ከዳርዮስ ባለሟሎች አንዱ ዘሩባቤል ይባላል። ሀሳብ አመጣ። እስቲ የተሻለ ሀሳብ እናፍልቅና ይሄ ሀሳብ ገዢ የሆነለት ሰው ንጉሥ ይሸልመው፣ ከንጉሥ ቀጥሎ ይቀመጥ፣ ጠቅላይ ሚኒስትር ይሁን፣ የሚለብሰው ይመረጥለት፣ ንጉሥ ባዘጋጀው በቅሎ ይቀመጥ፣ የወርቅ ዝርግፍ በአንገቱ ላይ ያድርግ፣ ክብር በክብር ላይ ያግኝ፣ ይህ ሁሉ ይደረግለት፣ ግን አዲስ ሀሳብና ጥሩ ሀሳብ ግን ማምጣት አለብን ብለው ሶስቱ እንቅልፍ ሳያሸንፋቸው ሶስቱ ወጣቶች ማለት ነው። ወጣትነት እንግዲህ የነብር ጣትነት ነው። አዲስ ሀሳብ ማመንጨት ነው። በጉብዝና ወራት ፈጣሪን አስብ እንደሚባለው ሁሉ በጎ ነገር በማሰብ እግዚአብሔርን ማስደሰት የሚገባበት ሰዓት ነውና ሀሳብ አመጡ። እስቲ በዓለም ላይ አሸናፊ ነገር ምንድን ነው? ጻፉ ተባለ። አንደኛው አሸናፊ ነገር ተጻፈ። ሁለተኛው አሸናፊ ነገር ተጻፈ። ሶስተኛው አሸናፊ ነገር ተጻፈና ሁሉም ማተብ አትመው ከንጉሱ ግርጌ ያስቀመጡት። ንጉስ በጠዋት ተነሳ። ሲነሳ ይሄ የታተመውን ታላቅ ሀሳብ ያለበትን ክርታስ አገኘ። ሽማግሌዎች ሰበሰበ። ቤተ መንግስቱን አስፍቶ ዳኞች አስቀመጠ። ሀሳቡ ይነበብ ተባለ። ሁሉም ሰው የቀረበውን ሀሳብ ማብራራት ጀመረ። የመጀመሪያው ሰው በዓለም ላይ ትልቁ አሸናፊ ነገር ያለውን አቀረበ። ይሄም በዓለም ላይ ትልቁ ሰውን የሚያሸንፍ ነገር፣ ሰውን የሚረታ ነገር፣ የአዳምን ልጅ አሸንፎ ልዕልና የሚያገኝ ነገር ምንድን ነው ሲባል የወይን ጠጅ። የሰማችሁ መጠጥ የማያሸንፈው አለ? የት ቀምሰሽው? ሴቶቹ ናቸው። አይ የማያሸንፈው የለም ማለት። በዓለም ላይ አሸናፊ ነገር የወይን ጠጅ ነው ብሎ ጻፈ። እንዴ እንዴት መጠጥ ሊያሸንፍ ይችላል? አስረዳ ተባለ። ቆሞ አስረዳ። እንዴ መጠጥ የመታው መጠጥ ያሸነፈው ሰው እኮ ንጉሥ አይል ተራ ሰው አይል አያስታውሰው፣ ይንቀዋል። በመጠጥ የተሞላ ሰው የሚያከብረው የለም። ሁሉንም ይንቃል፣ ሁሉንም ይዘረጥጣል። መጠጥ ኃያል ነው። እነሆ እንኳን የተባለው ትልቅ ሰው አስቡ። መርከብ መሐንዲስ ሆኖ የሰራ ሰው ማለት እንዴ? ቀሊላ ዕፅ እያመጡለት መላእክት የተራዱ ሰው እኮ ነው። ይህ ብቻ አይደለም እኮ፣ ዛፍ መትከል እንዴት እንደሆነ፣ መርከብ የሚሰራበትን ዛፍ፣ ውሃ የማይዘልቀውን ዛፍ እንዴት እንደሚተክል የመጀመሪያው forestry ያስተማሩ መላእክት ናቸው። ቀሊላ ዕፅ ደግሞ ለመገጣጠሚያ የሚሆነውን ከገነት እያመጡለት እኮ የሰራ ነው። ሰርቶ ከጨረሰ በኋላ ግን ከንፍር ውሃ በኋላ እንግዲህ መላእክት እየገፉ አራራት ላይ ያወጡለት አባት ነው። መቅደሱ ሶስት ክፍል አድርጎ የሰራ አስቡት። ካፒቴን ሳይሆን መርከቡን መንዳት ማሽከርከር የቻለ ነው። አሁን በምድር ላይ ያሉትን ፍጥረታት በአጠቃላይ ኖህ ስም ሲያወጣ፣ አዳም ስም ሲያወጣ ያልከበደውን ኖህ ደግሞ መጥቅ መጥቶ ከአቦሸማኔ እስከ ኤሊ ድረስ ወደ መርከብ ያስገባቸው የሰበሰበ ታላቅ ሰው እኮ የወደቀው በመጠጥ ነው። ከንፍር ውሃ በኋላ ወይን ተከለ፣ አፈራለት። ያችን ጠጣ። ያን ጊዜ ሰከረ፣ ራቁቱን ሆነ። የካም ልጅ ከነዓን አይቶ ለአባቱ ነገረው፣ ተሳለቁበት። ሴምና ያፌት ግን የአባታቸውን ፍጹም ገላውን ወይም ራቁቱን ለመሸፈን ገበና ሰውነቱን ከበው ከኋላ እየሄዱ ሰውነቱን በጨርቅ ጠቅልለው ኀፍረቱን ሸፈኑለት። የጨረቃና የፀሐይ ምሳሌ ናቸው። ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ፣ ዮሴፍና ኒቆዲሞስ በአዲስ በፍታ ጌታን እርቃኑን ሸፍነው ገንዘው ቀበሩ። የመጀመሪያው ኪዳን ደጋሚ ሆኑ። ይሄ ሁሉ መከራ ነው የመጣበት እስከ መራቆት ያደረሰው፣ የልጅ ልጁን እስከ መርገም ያደረሰው እኮ መጠጥ ነው። ስለዚህ መጠጥ አይምሮን ይቀይራል፣ በረከትን ወደ እርግማን ይቀይራል። እንደውም አባቶች ሲፈቱት እኮ አባታችን ነው የመድኃኔዓለም ምሳሌ ነው። የሰው ልጆች ፍቅር አስክሮት በቀራንዮ አደባባይ ራቁቱን ሆኖ ተሰቀለ። ያን ጊዜ ሴምና ያፌት እንዳለበሱ ዮሴፍና ኒቆዲሞስ ይሄን አደረጉ። ፀሐይና ጨረቃ ይሄን አደረጉ። እርቃኑ ሸፈኑት። ምሳሌ ተደርጎ ይነገርለታል። ወገኖች መጠጥ ኃያል ነው። ሎጥ የተባለ አባት እኮ ከልጆቹ ጋር የተኛው የልጅ ልጅም አባትም ለመሆን የአያትም አባትም ለመሆን የበቃው በሌላ አይደለም። አያትም አባትም በአንድ የሆነው በመጠጥ ነው። መጠጥ የማያነዘው ሰው የለም። በአንድ ገዳም ለተልእኮ የተላከ መነኩሴ አንድ ሴት ቤቱ አስገባችውና ከኔ ጋር ተኛ አለችው። እንዴ ዝሙት ነው አላት። በል እንግዲህ በዚህ ሰይፍ ይሄ ልጅ ግደል አለችው። አትግደል ይላል። በል ይሄን አረቄ ጠጣ አለችው። እንደው ከኃጢአት ሲያነጻጽር አረቄው ይሻላል ብሎ ድርግም አደረገው። ጠጣው። ያን ጊዜ ሲሰክር ከእሷ ተኛ። አያችሁ፣ ለኃጢአት ሁሉ መንገድ የሚከፍተው መጠጥ ነው። መጨረሻ ላይ ሲወጣ ነገ ከገዳም አንቆ የሚያወጣኝ ይሄ አይደለም ብሎ አንገቱን በሰይፍ ሶስቱን ኃጢአት አልሰራም እ አልሰራም። የማታ አፍ ከብረት ይሰፋል ይላሉ አባቶቻችን። የጠጡ ሰዎች ማታ ይምላሉ፣ ይገዘታሉ። ይሄንን እገዛልሻለሁ፣ ይሄንን ሳመጣልሻለሁ። አይ ጠዋትስ ማን ያለው? ብዙ ሰው ይክዳል፣ ብዙ ሰው ይክዳል። አንድ ሰካራም ጀብራሬ ሲሄድ ንጉሱ በቅሏቸውን ጭነው ከአሽከሮቻቸው ጋር ሲሄድ አሽከር ይሄ በቅሎ ይሸጣል አለ የንጉሱ። ንጉሱ ጠሩና ቤቱን ተከተለው ነገ ይህችን ያወጣታል ችሎት ፊት ብለው ሰደዱ። ያ ድሃ ቤቱ ገባና ተኛ። ጠዋት ሲነሳ ንጉስ ይፈልጓል። ምን አድርጌ አላወቀውማ። ተይዞ ቀረበ። በል ስንት ትገዛታለህ አሉት። እንዴ ብቻዬንማ አልችላትም። እንዴት? አሁን ከጓደኞቼ ጋር። ትናንት የጠየቀው ብቻህን አይደል ሲባል ጌሾና ብቅል የሚባሉ ጓደኞች እነሱ ይምጧል። ጌሾና ብቅል ብዙ ነገር ያወጣል አይደለም እንዴ? ሆድ ያባውን ምን ያወጣው? ግን ጠዋት ይታወሳል እ የሰከረ ሰው ጠዋት ፍዳው ምንድን ነው? አንጎበሩና ጸጸቱ። እገሌን አስቀይሜ ይሆን? እገሌን እንዲህ ብዬ ይሆን? አስብ። በግ የነበረው አንበሳ ይሆናል። ፍየል የነበረው ነብር ይሆናል። ጠባይ ይቀይራል። አይደል እንዴ? የብዙ ሰዎች ክብር ማጣት ምክንያቱ ወይን ጠጅ ነው አይደል? ዋሻ። እስቲ ወደ ኋላ ታሪክ እናንብብ፣ ወይም የብዙ የሳይኮሎጂ መጻሕፍት አገላብጡ። ብዙ ተራ ስህተት የተሰሩት በመጠጥ ነው፣ በወይን ጠጅ። የወይን ጠጅ ኃያል ነው። በሉቃስ 10:25 ላይ ያ የወደቀውን ሰው የወይን ጠጅ አፈሰሰለት ነው የሚለው። የቆሰለን ራሱ እስከ መጠገን ይደርሳል። ፍጻሜው ሥጋ ወደሙ ቢሆን በእንተ ሕማመ ከብድከ ይላል ለጢሞቴዎስ የተነገረው፣ ለሆድህ ሕመም ጥቂት ወይን ጠጅ ጠጣ የሚለውን ግን ሰዎች ምን አድርገውታል? ተርጉመውታል። ጥቂት ሲባል አንድ ጠጣ ሁለት ሲባል በድሮ ብርጭቆ ነው በአሁን ይላሉ። የድሮ ብርጭቆ ሰታቴው ሰፊ ነው። ከባድ እኮ፣ በጣም ከባድ። አንዳንድ ሰው ምን እንደሚመኝ ታውቃላችሁ? እንደው በደንብ እንዲጠጣ እግዚአብሔር ሁለት እጅ ሰጥቶኛል፣ ምን ነው ሁለት አፍ በሰጠኝ በዚህም በዚህም ብጠጣ የሚል ሰው አለ። ጾሙ ሲያይል እኮ ነው። ሱስ ከሆነ በኋላ ደግሞ ከሰው ይለያል። ስለዚህ እንደመጠጥ ኃያል እዚህ ሀገር ምን አለ የሚል ሲያቀርብ ተጨበጨበለት። አንዱ ኃያል ታወቀ። ዓለምን የሚያውካት ወይን ጠጅ ነው። ሁለተኛው እጅ አወጣ፣ አስረዳ ተባለ። ምን ያሸንፋል ብሎ ነበር መሰላችሁ? ንጉስ፣ መንግስት፣ ስልጣን አያሸንፍም? አያሸንፍም። አሁን እዚህ መካከል ጠቅላይ ሚኒስትር ገሌ ጠራ ብትባል ብንብላቴ ወንጌል ላይ ቃለ እግዚአብሔር ላይ ብትባል አይደለም ቅዳሴ ላይ አትሆን። የእናትህን ሬሳ አስቀምጠህ ቤተ መንግስት ተጠራ ሲባል ምን ያደርጋል? እንደ ንጉሱ ምን በሉ ነው የሚለው? አጎንብሱ ነው። ንጉስ አይከሰስ ሰማይ አይታረስ ይባላል። በእርግጥ አሁን ንጉስ በጥፋቱ ይከሰሳል። በዲሞክራሲዋ በተለይ ሲወርድ ማለት ነው አይደል? ሰማይ ደግሞ በመብረቅ መታረስ ጀምሯል። ግን ለጊዜው ማለት ነው ንጉስ ክብር አለ። ዓለም ላይ እንግዲህ የመጨረሻው ቁንጮ ጉዳይ ፈጻሚ ሂድ ሲባል ና ሲባል እኛ ራሱ ላረስ ነው ግብር የምንከፍለው ለመንግስታት ከእኛ ጋር ሳይሸጥ ቁጭ ብሎ 15% ቫት ላፍ ያደርጋል፣ 35% ታክስ አይደለም። እምቢ ማለት ይቻላል? የእግዚአብሔርን አስራት እምቢ ብለናል። ለምን? ለጊዜ ሲኦል ይቆያል፣ የእፎይታ ጊዜ አለ አይደል? መንግስት ግን ቃሊቲ ያለው ይፈራዋል፣ ምንም ማድረግ ስለማይቻል። ስለዚህ ንጉስን እምቢ ማለት የሚችል የለም። ቆማችሁ ደሩ ቢላቸው ወታደሮች ከሚስታቸው ተለይተው ቆመው ያድሩለታል። ያው አሁንስ ራሱ አንተ ስላዘዝከን ቆመን አድረን አይደል ይሄን ሀሳብ ያመጣ። ስለዚህ ከንጉስ በላይ ምን አለ? ከመንግስት በላይ ከስልጣን በላይ ምን አለ? አቤሜሌክ የተባለው ሰው እኮ የጌዴዎን ልጅ ለስልጣን ብሎ 70 ወንድሞቹን አንድ ድንጋይ ላይ አርዷል። ሰው ለስልጣን ሲል የማያደርገው ነገር አለ ወይ? እንዲህ ስንት ግፍ የተሰራው ለስልጣን ተብሎ አይደል እንዴ? ንጉስን ያህል ነገር ቢሮ ስር ቀብሮ ከዛ ላይ ወንበር አድርጎ የሚቀመጥ ሰው አይደል እንዴ? ብዙ ግፍ እኮ ለስልጣን ተሰርቷል። ስለዚህ መንግስት የማይሰራው ከመንግስት በላይ ምን አለ? ስሙ ራሱ መንግስት አይደል? መንግስት እኮ ነው። ራሱ የወርቅ ሲባል እኮ ናቡከደነጾር የወርቅ ምስል አሰርቶ ለእኔ ስገዱን ያለው በአቅላዱራ እንዲህ ያለው በሰይፍ ይነድላል፣ ይገላል። ንጉስ ገደለ አይባልም። ምንድን ነው የሚባለው? አብዮታዊ እርምጃ ተወሰደበት ነው አይደል? ገሎ ሲያበቃ አዎ። ሌላው ሰው ብር ሲቀበል ምን ይባላል? ጉቦ በላ፣ ሙስና ፈጸመ ይባላል። ለንጉስ ሲቀርብ ደግሞ ምን ይሆናል? እጅ መንሻ ስሙ ያም። ስለዚህ ከንጉስ በላይ ምን አለ? ስለዚህ አንዱ ኃያል ወይን ጠጅ ቢሆን አንዱ ኃያል ደግሞ ምንድን ነው? መንግስት ነው። ተጨበጨበለት፣ ድንቅ ተባለ። ሶስተኛው ግን ዘሩባቤል የተባለው ታላቅ ሰው ብድግ ብሎ ተነስቶ ሁለት ነገር ግን ያሸንፋል አለ። በእርግጥ አዎ ንጉስም ያሸንፋል፣ የወይን ጠጅም ይረታል። ከዛ በላይ ግን ትልቅ በዓለም ላይ ተጽዕኖ ፈጣሪ ከባዱ ነገር አንድ ነገር አለ። ስሙ ከባድ ነው። ማነው አለ? ሴት። አታፍጧ ሴት ከወይን ጠጅም በላይ ለምን? ወይን ጠጅ የጠጣ ሰው ጠዋት እንደው ለመነሳትም ሰውነቱ ይዝልበታል፣ ዝልፍልፍ ይላል። እንደው አንዳንዴ ወይ ያስፈስ ልበሰብ የሚለውን እንደው ወደ ሌላ እያመጣ ነው እንጂ ያልፈሰፍስ ልበሰብ ነው ይሄ አስካሪ አይደል እንዴ? መነሳትም አይቻልም። በቃ አንጎበር አለው፣ መከራ አለው፣ ይሸነፋል። ንጉስም ከተሻረ በኋላ በሁለት እጅ ይጨበጣል? ንገሩኛ፣ ይጨበጣል? እንደውም የወረደ ባለስልጣን የቀበሌ ሊቀመንበር ከተገኘ በድንጋይ ሁሉ አታባሩት። ይህ ባለፈው ቤታችንን የነጠቀው እየተባለ መከራው ነው። ጠባቂ የለውማ። የተሻረ ሰው እጅ የሚነሳው ሰው የለም። ትናንት እንደው የሰራውን ግፍ እያሰብን ለበቀል ነው የምንነሳሳው። ዋናዋ ግን የምንጠጣውን ወይን የተከለውን የምትወልደው ጠማቂውንም ጭምር የምትወልደው ወይም የምትጠምቀው ሴት ናት። ከሴት ያልተወለደ ማን አለ? ንጉሱም እኮ የሴት ልጅ ናቸው። የሴት ልጅ ስድብ እንዳይመስላችሁ አይደል? ከወንድም ይወለዳል፣ ወንድ ይወልዳል። ከሴት የተወለደው ልጁን ወደዚህ ዓለም ላክ አይደል እንዴ የሚል?
ንጉሱም ቢሆን ጳጳሱም ቢሆን ፓትርያርኩም ቢሆን የሚወለደው ከሴት ነው። ሴት ማታሸንፈው የለም። አንስት ይመውኑ፣ ሴቶች ያሸንፋሉ። የሴት ብልሃት የጉንዳን ጉልበት ይስጥ ይባላል። አናታችን ላይ እንዳትወጡ አደራ። ትበልጣለች ሲል ከጭንቅላት አጥንት ይሰራት ነበር አይደል? ታንሳለች ሲል ከግራ አጥንት ይሰራት ነበር። እኩል ናት ሲል ግን ከደረት አጥንቱ ሰራት። ወንድ የለፋበትን ኒሻን ደረቱ ላይ ነው የሚያደርገው። ድንቅ እኮ ነው። ወዝመንክር ነሥአ አሐዱ ዐጽመ እምገቦሁ ለአዳም ወለአኮ እምኔሁ ብእሲተ። ከአንዲት ሔዋን አጥንት፣ ከአዳም አጥንት አንዲት ሔዋንን መስራት ምን ይደንቅ! ድንቅ እኮ ነው። ሴት ኃያል ናት። ለንጉሱ ምንድን ናት? ሚስት ናት አይደል? አይደለም እንዴ? እንደውም የዳርዮስን ከላይ የጫነውን ዘውድ አንስታ ይላል ራሱ አንዱ የሚያብራራው ዘሩባቤል፣ ከራሷ ላይ ታደርገዋለች። አፄ ቴዎድሮስ ቤታቸው ተቀምጠው ሳለ ሚስታቸው ብድግ ብላ በጥፊ መታቻቸው። ያን ጊዜ ገብርዬ የተባለው ታላቅ ሰው ሰይፉን ብድግ አድርጎ እንዴ ጌታ ይላል፣ ሊሰይፋት እኮ ነው። እንዴ አንተ የምታውቀኝ ታጥቄ፣ እሷ የምታውቀኝ አውልቄ። እየሰማችሁ ነው። ከጠረጴዛ ዙሪያ ይልቅ በአልጋ የተመከረ ምክር ይጸናል ይላሉ አባቶቻችን። አይደል? ስንት ከጓደኛው ሲያወራ በነጋታው ሀሳቤን ቀይሬያለሁ፣ ለባለቤቴ ተማክሬያለሁ። ለዚህ እኮ ነው ቀኝ ሲሰጥ ግራ ይባላል። እየሰማችሁ ነው። ግራ የተባለች ከግራ ጎን ስለተገኘች ብቻ አይደለም። እንዴ ይሄ ብርማ ከሰጠ የልጆች ትምህርት ቤት መቼ ይከፈላል? እንዴ የጀመርነው ቤት መቼ ያልቃል? አይደል እንዴ? አባቴ እናቴ ወንድሞቼ እኮ እንዲደርሶባቸዋል ብላ ታሳልፋለች። አብርሃምን የመሰለ ጌታ እመቤት የሆነችው ሳራ ይስሐቅን ለመሰዋት እንዳታዘገየው አላማከራት። ካደረገ በኋላ እኮ መንገር ይቻላል። እየደበቃችሁ አጥፉ እያልኩ አይደለም። እየሰማችሁ ነው። ስለዚህ ሴትም አታሸንፈው ምን ነገር አለ? ታላቁ የተባለ ሶሎሞን 46 ዓመት የፈጀ ቤተ መቅደስ በሰራበት እጁ ጣዖት ቤት የሰራው በማን ነው? በሴት አይደለም? ሶምሶን የተባለ ታላቅ ሰው ከመንከስ አድግ ውሃ የጠጣ ካልተፈቀደ እምአፈ በላዒ ተረክበ መብል እምአፈ ግሩም ወፅአ ጥዑም ተብሎ የተነገረለት ትልቅ አባት አናቱ እንዲቆረጥ ፀጉሩ እንዲላጭ ያደረገችው ደሊላ ናት እኮ። ደልላ ድለላ የጀመረችው እሷ ትመስለኛለች። ሴት የላቁ ሞት አይፈራም ይባላል። አስጨናቂ እኮ ነው። ዘሩባቤል ምን አለ? ሴት ታሸንፋለች። ሴት የማያሸንፈዋል እዚህ ውስጥ እናትና አባቱን ይተዋል አለ እኮ። ከማን ጋር ይተባበራል? እናት አምጣ የወለደች የ9 ወር ቤቱን የምታስረሳ፣ ቤት የእናንተ ግፍ እኮ ሁሉን የምታስረሳ የሁሉ ነገር የድነት ፍጻሜ ይላል። እዚሁ ላይ ራሱ እንደው ትንቢት የሚመስል ነገር አስቀምጧል። ሁሉ ነገር የሚጠናቀቀው የሚፈጸመው እኮ በሴት ነው። ስለዚህ ንጉሥ ክርስቶስን ወልዳ ዓለምን ያስማረችም ሴት ናት አይደል? ውሸት ነው? ስለዚህ ማን ያሸንፋል? ወንዶች አልተቀበሉ። ማን ያሸንፋል? አንድ ሰው ጥሩ ሲሰራ አሁን ተለውጦ ምንድን ነው የሚባለው? ሴትም ሆና ጥሩ ነገር ካረገች ወንድ አይደል ትባላለች። ይህን አሁን የፌሚኒዝሙ ትንሽ እየተጻረረው ነው አይደል? አዎ፣ የውጭ ተጽዕኖ እየመጣ ነው። አሁን ብዙ ጭልፋ የሚያነሱ፣ ዳይፐር የሚቀይሩ በጎ በጎ ወንዶች ተፈጥረዋል። እግዚአብሔር ይመስገን። አምሽተው የሚገቡ የድሮ አባቶች እየቀሩ በጊዜ ገብተው ግማሽ ቤት ግማሽ ውጭ የሚሰሩ ጥሩ ጥሩ ባሎችን ፈጥሮልናል። በጎ በጎ መቀበል ያስፈልጋል አይደል? ግን ማን ያሸንፍ? ወዳችሁ ነው የምታምኑት? ዘሩባቤልም ይሄን አስቦ ነው። ግን አለ፣ ግን ሴትም ለካ ትሸነፋለች። አሁን እንደው ይሄ መልክ፣ ይሄ ውበት፣ ይሄ ደምግባት ይዘልቃል? ይዘልቃል። ጉንጭሽ የጎረጎደለት፣ ጠጉርሽ የተነቃቀለለት፣ ዓይንሽ የሞጨሞጨለት፣ ጥርስሽ የገጠጠለት፣ ራስሽ የዘነነለት፣ እግርሽ የዘነዘነለት ያምጣል አይደል? ሴት የሚፈልጋት አለች? ንገሩኛ። እንደውም ዘመን ነው አሸናፊ፣ ጉልበተኛ ጊዜ ነው። እቺ ነው እቺ ነበረች ልጅ እያለች እኮ እንዴት ታምር ነበር ይባላል አይደል? ሁሉም ምን አለ? ጊዜ አለው አይደል እንዴ?
የመሰብሰቢያ ጊዜ አለ፣ የመበተኛ ጊዜ አለ። እንዴ አዳምን ሰብስቦት ነበር። ኃጢአት ሲሰራ በተነው። ድጋሚ ደግሞ ፈልጎ ምን አደረገ? አስተጋባእና በትረፍቅ መካን እስመ ዝርዋን አግብርቲከ ለነ። እየተበተነ የመሰሪያ ጊዜ አለ። አሁን ቁስል የማከኪያ ጊዜ አለ፣ የማበጫ ጊዜ አለ፣ የመፈንጃ ጊዜ ነው። ጊዜያችሁን አታሳልፉ። እየሰማችሁ አንዳንዱ አሁን ስራ ስራ ሲል ትዳሩንም ይረሳዋል፣ ምኑን ይረሳዋል። በወቅቱ እንደው ስንት ደጅ ትጠና የነበረች ሴት፣ ደጅ ታስጠና የነበረች ሴት መጨረሻ የት ላግኘው ብላ በጊዜያችሁ ወቁበት። እግዚአብሔር በጊዜው እንዲሰራ በጸሎት ጠይቁ። ግን ሴትም ትሸነፋለች። ምን ወይን ጠጅ ጠማቂው ብትወልድ፣ ምን ንጉሱን ብትወልድ፣ እሷ ደግሞ የምትዋረድበት ጊዜ አለ። የመምከኛ የማረጫ ጊዜ አላት። የአበባ ጊዜ አለ፣ የፍሬ ጊዜ አለ። ችግሩ ሳታፈሩ አትርገፉ ነው። ተረዳችሁኝ? ፍሬያችሁ ማለት አበባነታችሁ ወደ ፍሬ ይቀየር። ግን ከሁሉ ዘመን የማይሽረው ከወይን ጠጅም ከንጉስም በላይ አሸናፊ አንድ ነገር አለ። ይኸውም ምንድን ነው አለ? ጽድቅ፣ እውነት። ምን ያሸንፋል? ጽድቅና እውነት። ምን ያሸንፋል? እውነት ዘመን ያልፍበታል? ንገሩኛ። ፋሽን ያልፍበታል? ያልፍበታል። ፋሽን ያለፈበት እውነት አለ? እውነትና ዘይት ሁሌ ከየት ሰማይና ምድር እንኳን የጸኑት በቃል ነው፣ በእውነት ነው። ሰማይ ወምድር የዐልፍ ወቃልየሰ ኢየዐልፍ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። የማያልፍ እውነተኛው ቃል፣ የማያልፍ እውነተኛ እውነት፣ የማያልፈው እውነተኛ ጽድቅ፣ ሁሉም ግን የሚያሳልፍ እውነት እስኪመጣ ድረስ በእርግጥ ንጉሥ ያሸንፋል። እውነት እስኪመጣ ድረስ ወይን ጠጅ ያሸንፋል። እውነት እስኪመጣ ሴት ታሸንፋለች። እውነት የመጣ ቀን ግን በእውነት ፊት መቆም ይችላል? ንገሩኛ። ይቀድሙታል፣ ግን አይከተሉትም። እውነትን ሴት ትቀድማለች፣ ወይን ጠጅ ይቀድመዋል፣ ንጉሥ ይቀድመዋል። ግን ያሸንፋል? ይከተለዋል? ወይ? ንገሩኛ። አለ አለ ወይ? ያን ጊዜ ተጨበጨበ። ንጉሱ ከዙፋኑ ተነሳ። አንተ ከኔ ቀጥሎ ትነግሳለህ። እዚህ ላይ የተጻፈው ነገር ሁሉ ይደረግልህ። አንተ በእውነት ጥበበኛ እየሆንክ ነው። አንተ ወደ ኃላፊነት እየመጣህ ነው። እንዲህ ያለ አስተሳሰብ ያለው እንደ ዘሩባቤል ያለ ወጣት ማን ነው አለ ንጉሱ ደስ ብሎት። ዘሩባቤል ተደነቀ ባቀረበው ሀሳብ። ከወይን ጠጅም ከንጉስም ከሴትም እውነትን ማስበለጡ ጽድቅን ማስበለጡ አስጨበጨበለት። ና በል ከጎኔ ተቀመጥ፣ ና ብላ ጠጣ፣ ቤተ መንግስት ይከፈት፣ ና ሹመት አግኝ፣ በትረ መንግስት ጨብጥ፣ ኃጢአተኞችን ሻርበት፣ በጎ ሰዎችን ደግሞ ሹምበት ብሎ ስልጣን ሰጠ። መጀመሪያ ዳርዮስ ይደነቃል። የወጣቶችን ሀሳብ የሚሰማ፣ የነዋሪዎቹን የባለሟሎቹን ሀሳብ የሚሰማ ንጉሥ ነው። አዲስ ሀሳብ አቅርቡ፣ አዲስ አመለካከት አምጡ የሚል ንጉሥ፣ think tank የሚባል ነገር አለ። ለሀገሩ በጎ ሀሳብ ያቀረበውን ሰው መሾም መቸነፍ የሚችል ንጉሥ መገኘቱ በዛ ዘመን ያስደንቃል። ፈርዖን ዮሴፍ ህልሙን ተርጉሞ ሀሳብ ሲያቀርብለት አንተ በእውነት በቀኝ የተቀመጥ ጠቅላይ ሚኒስትሩ በግብፅ ላይ ተሾም አለው። ዘር ማንዘር አልመረጠም። አንተ እስራኤላዊ ስለሆንክ ሹመት አይገባህም አላለው። አሁን ዛሬ በዘር ነው እርስ በርስ የምንሿሿመው። የሌላ ሀገር ሰው የሚሆን በጎ ሀሳብ ካመጣው ተቀመጥ በወንበሬ ተናገር በከንፈሬ መባል አለበት። እንዲህ አይነት ኢኮኖሚስቶች እኮ ቢገኙ ኖሮ ሀገር በረሃብ አይመታም ነበር። በሰባቱ የረሃብ ዘመናት የጥጋብ ዘመናት ሰብስብ፣ በሰባቱ ደግሞ የረሃብ ዘመናት ያን መንዝር ለዓለም ሽጥ። ግብሩ ሰው እንዴት ተሰብስበው እንኳን ሲል ሰው ገብሩን በእህል ያድርግ። ወርቅ የሚያመጣው ወርቁን ትቶ ያረሰውን ያስገባ፣ እህል ይጠራቀም። በሚቀጥለው ዓመት አትርፈን እንሸጠዋለን፣ አገራችን ታዋቂ ትሆናለች አሉ። ያ ሁሉ እስራኤላዊ ግብፅ ገብቶ የቀረው 430 ዘመን ስለ መከራው ጽናት በትክክል ቢቆጠር ደግሞ ተመልከቱ እንግዲህ 150 ምናምን ዘመናት አስቡ፣ 250 ዘመናት እንኳን የማይሞላ ግን ስለ ክፋቱ፣ ስለ ኃጢአቱ፣ ስለ በደሉ፣ ስለ ፍዳው ብዛት 430 ዘመን እንግዲህ 215ቱ እንደዚህ ሲታጠፍ ማለት ነው። ይህ ሁሉ ሰው ከሀገር ተሰብስቦ የገባ ዮሴፍ ባቀረበው ሀሳብ በባቢሎን የነበሩ ሶስት ሕፃናት በመማራቸው ነው ኑ ግቡ ስራ ስሩ ተብሎ እንዲቀለቡ እንዲበሉ የተደረገው። በጎ ሀሳብ ማቅረብ፣ መማር፣ መፈላሰፍ፣ መመራመር፣ ለሀገር በጎ ሀሳብ ማቅረብ ከወጣት ይጠበቃል። ዘር ለይቶ ዘር እየቆጠሩ መበጣጠስ ሳይሆን ፊደል እየቆጠሩ ለሀገር በጎ ማሰብ ነው። ንጉሥ ላሊበላ እስራኤል ከሄደ በኋላ ኢየሩሳሌምን እንዴት በሀገሩ እንደሚሰራት ነው ያሰበው። ለጉብኝት ሄዶ ተዝናንቶ ካሜራ አንስቶ አይደለም ያመጣው። እዚያ ያየውን ነገር እዚህ በመስራቱ ዛሬ እዚያ ያሉ ሰዎች ወደዚህ ይመጣሉ። ለሀገር ቅን የሚያስቡ ሰዎችን እግዚአብሔር ይፍጠርልን፣ እግዚአብሔር ያምጣልን። ለሀገራችን በጎና ጥሩ ነገር እናስብላት። ዘሩባቤል ተደነቀ። መጨረሻ ላይ የሚለውን እንዲናገር የተሰማውን ስለ ሽልማቱ ስለደረሰለት ከንጉሥ ቀጥሎ ጠቅላይ ሚኒስትር ስለመሆኑ ሀሳብ እንዲሰጥ የተሰማውን ደስታ እንዲገልጽ እድል ሲሰጠው ብድግ አለ። ንጉሥ ሺህ ዓመት ንገስ፣ እኔ ስልጣን አይደለም የምፈልገው፣ እኔ ሀብት አይደለም የምፈልገው። ለእኔ የምትሰጠኝን ልብስ ድሆችን አልብስበት፣ ለእኔ የምትሰጠኝን ምግብ ለድሆች ስጣቸው፣ ድሆች ይብሉ። ለእኔ የምትሰጠኝን መጠጥ ድሆች ይጠጡት፣ በጉሬ ጽማን አድርገው። ለእኔ የምትሰጠኝን የፍርድ ወንበር ቅን ፍረድበት። እኔ ግን አንድ ነገር እለምንሃለሁ። አንተ በዚህ ስልጣን ላይ ስትቀመጥ የተሳልከው ስለት አለ፣ አስታውስ። ንጉሥ ስለሆንክ የረሳኸውን ማስታወስ አልተውም። ትልቅ ስለሆንክ የተናገርካት ስትጠፋ ደስ አይለኝም። ቃልህን አስታውስ። በዚህ ቦታ ላይ ስትቀመጥ ቂሮስ ሰብስቦ የበተናቸውን በመጋዘን ያጎራቸው የእግዚአብሔርን ቅዱስ ዕቃ ንዋየ ቅድሳቱን ከዕቃ ቤት አውጥቼ የፈረሰውን የኢየሩሳሌምን ቤተ መቅደስ ድጋሚ አንጻለሁ ብለህ ቃል ገብተህ ነበር። እነሆ ቃል ዘገየች፣ ፍቃድ ይሁንና እድል ስጠኝና ማኅተሙን ስጠኝና ማኅተምህን ይዤ ፍቃድህን ይዤ ወደ ኢየሩሳሌም ይዤ የፈረሰውን የእግዚአብሔር ቤተ መቅደስ ለመስራት እድል እንድትሰጠኝ ብቻ ነው የምጠይቅህ። የተጠየቀው ሹመት ነው። የተጠየቀው ሽልማት ነው። የተጠየቀው ሀብት ነው። ውሰድ የተባለው ብዙ ነገር ነው። እሱ ግን ሽልማት የእግዚአብሔር ነው። ጌጤ፣ ሜዳሊያዬ፣ የሐሳቤ ርቃቄ ያመጣው በእኔ ሳይሆን በእግዚአብሔር ነው። ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት። ስጋና ደም አይደለም ይሄን የገለጠልኝ፣ እግዚአብሔር ነው እንዳስታውስ ያደረገኝ። ይሄን እንድናገር ያለ እውቀት የእግዚአብሔር ነው። ስለዚህ እውቀትን ለሰጠኝ እግዚአብሔር እኔ ደግሞ ሰጥቼዋለሁ። የኔ ሽልማት ለኢየሩሳሌም አድርገው፣ የኔ ሽልማት ቤተክርስቲያን ስራበት። በእኔ ሽልማት በእኔ ሹመት ፈንታ ሌሎቹን ሾመ፣ የኔ ሽልማት በቤተ መቅደስ ላይ አድርገው። ቤተ መንግስት አልገባ፣ ቤተ መቅደሱን ግን እሰራለሁ። ያለ ታቦት ክብር የለማ። እስራኤል ያለ መቅደስ ምጽአት የላቸውማ። አገር የሚድነው ታቦት ሲኖር ካህን ሲኖር ነው። ኢየሩሳሌም ቋያ የበቀለባት እኮ ታቦተ ጽዮን ስትማረክ ነው። አፍኒና ፊንሐስ ሞተው ኤሊ ካህኑ ሲሞት ነው ድንጋይ ተንዶበት። ኢየሩሳሌም ቋያ የበቀለባት ታቦተ ጽዮን በፍልስጤም ግዛት ከዳጎን ጋር 7 ወር ስትቀመጥ ነው። በአሚናዳብ ቤት 20 ዓመት ስትቀመጥ ነው። ወደ ኢየሩሳሌም ወደ ዳዊት ከተማ እስክትገባ ድረስ እስራኤል ታሪኳ በሳውል ዘመን ተዘንግቶ ነበር። እግዚአብሔር ረስቷት ነበር። ኢካቦድ ተብላ ነበር። የእግዚአብሔር ክብር ከእስራኤል ለቆ ነበር። የእግዚአብሔር ክብር ወደ እስራኤል የተመለሰው ታቦቷ ስትመለስ ነው። እኛ በስደት በባቢሎን ብንኖር ታቦተ ጽዮን ፈርሳለች። ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርና ለጽዮን። በባቢሎን ወንዞች ማዶ ሆነን ጽዮንን ባሰብን ጊዜ አለቀስን። እኛ በዚህ ተቀምጠን ሹመት ሽልማታችን ምንድን ነው? ቤተ እግዚአብሔር እየተቃጠለ፣ ቅጥሯ እየፈረሰ፣ መስኮቶቿ እየተነቃቀሉ፣ ካህናቶቿ በመሠዊያው ላይ እየታረዱ፣ የኔ መሾም፣ የኔ መሸለም፣ የኔ ካባ ላንቃ መደረብ፣ በዝርግፍ ወርቅ ማሸብረቅ የኔ ጌጥ ምንድን ነው ጥቅሙ? ይልቅስ ይልቅስ የሾመህን እግዚአብሔር አስብ፣ የተሳልከውን አስብ፣ ስለትህን አትብላ። ያስቀመጠ በዚህ ዙፋን ያከበረህን እግዚአብሔር አስበው አለው። ያን ጊዜ ንጉሡ ብድግ አለ። ብዙ ጊዜ ትልልቅ ሰዎች እኮ አይነገራቸውም ስለምናከብራቸው። ከነሱ በላይ ማንንም አናከብርም፣ እግዚአብሔርን ስለማናስቀድም አንነግራቸው። ኢሳይያስ እኮ በለምጽ የተመታው ሌላ አይደለም። ንጉሡ ገብቶ በክፋት ሲያጥን አይቶ አይገባህም ባለማለቱ ከንፈሩ በለምጽ ተመታ። አሁን በሀገራችን ላይ ብዙ የማይገባ ነገር ሲሰራ አይተው ዝም የሚሉ ሰዎች አሉ። እድሉ እያላቸው፣ አቅሙ እያላቸው፣ ሁኔታው እየተመቻቸላቸው ካልተሰሙ ወደ እግዚአብሔር ማመልከት ሲገባቸው ዝም በማለታቸው። ዓለማችን እኮ የምትጠፋው በክፉ ሰዎች ክፋት አይደለም፣ በደግ ሰዎች አለመናገር ነው። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ያን ጊዜ ግን ንጉሱ ምን አባ ከአንተ እኔ እንዴት ትተቸኛለህ? እንዴት ትናገረኛለህ? እንዴት ቃልህን በላ ትለኛለህ? እንዴት ስለ ቃል ዘገየ ብለህ በሕዝብ ፊት ትወቅሰኛለህ? ብሎ ከፍ ብሎ ከአንገት ዝቅ ብሎ ከባት አልቆረጠውም። ዳርዮስ ብድግ ብሎ በሰው ፊት ሳመው። አንተ በጎ ነገር አድርገሃል፣ እኔ የረሳሁትን አስታውሰኛል፣ ከእግዚአብሔር ጋር አስታርቀኛል፣ በንሳ የምትፈልገው ይደረግልህ ካማተ ብሎ ዘሩባቤልን ሸኘው። ሳይታክት ቆሞ 46 ዓመት የኢየሩሳሌምን ቤተ መቅደስ የሰለሞንን ቤተ መቅደስ ከብዙ ዘመን መፍረስ በኋላ እንደገና አነጸ። 46 ዓመት የፈጀ ቤተ መቅደስ ለመስራት ወደ ኢየሩሳሌም ሄደ። መንከራተት እግዚአብሔርን ማገልገል መረጠ። ዘሩባቤል የክርስቶስ ምሳሌ ነው። የሰው ልጆችን ከውድቀት ለማንጣት፣ የፈረሰውን ሰውነታችንን መልሶ ለማነጽ 46ቱን የብሉያት መጻሕፍት የሰጠን አምላካችን ነው፣ ፈጣሪያችን ነው። ዘሩባቤል የጌታ ምሳሌ ነው። ሰማያዊውን ሕይወት ንቆ 99ኙን ነገደ መላእክት ትቶ የእሾህ አክሊል ለመድፋት ወደዚች ዓለም የመጣው ወልድ ኢየሱስ ክርስቶስ፣ በዘባነ ኪሩብ የተቀመጠው ትልቁ አምላክ በከብቶች ግርግም በግበበ ምድር በዛች እጅግ ለአፍንጫ በሚከረፋ ግርግም ውስጥ የኔና የእናንተ አምላክ ተኛ። ሁሉን ንቆ ወደዚህ መጣ። ዘሩባቤል ሁሉን ንቆ የእግዚአብሔርን ቤተ መቅደስ ሰራ። ሀብት ምንድን ነው? ንብረት ምንድን ነው ብሎ። ስለዚህ ዘሩባቤል ማለት በባቢሎን የተወለደ ዘሩ ከባቢሎን የሆነ ነው። ኬብሮንን አያውቃት፣ ዮርዳኖስን አያውቃት፣ ኢየሩሳሌምን አያውቃት። በስደት ነው የተወለደው። በስደት ተወልዶ ግን ልቡ ያለው አባቶቹ ሀገር ነው። ከመቅደስ ርቆ ነው ያለው። የመቅደስ ፍቅር ግን ውስጡ አለ። ከቤተ እግዚአብሔር ርቆ ነው የተወለደው። ከነቢያት ርቆ ነው የተወለደው። ግን ልቡ የነቢያት ነው። ዛሬ ውጭ ያሉ ሰዎች ልባቸው ቤተ መቅደስ ነው። ውስጥ ያለነው ሰዎች ግን ልባችን ውጭ ነው፣ አካላችን እዚህ ነው። አንዳንዴ እኮ ከእኛ ኃጢአት በደለኛ ናቸው የምንላቸው ኮማሪቶች፣ በሴተኛ አዳሪነት ሕይወት ያሉ ውጭ ያሉ ሰዎች ሁሌ መቅደሱን ይናፍቁታል። በኃጢአት ከሰበሰቧት ገንዘብ አውጥቶ ጧፉን ዕጣኑን ያመጣሉ፣ መባውን ያስገባሉ። ሁሌ ግን ልባቸው ይናፍቃል። ወደ እግዚአብሔር መመለስን ያስቧታል። እንደ ጠፋው ልጅ ሉቃስ 15 ላይ ያለው የአባቴ ባሮች እኮ እንጀራን ይጠግባሉ፣ እኔ መቼ ነው ወደ አባቴ ቤት የምመለሰው ብሎ ልቡ ይናፍቅ ነበር። ዛሬ ግን እዚህ ቁጭ ብለን ደግሞ ልባችን ወደ ዓለም የሚናፍቅ ሰዎች አለን። ቸበርቻቻው፣ ጭፈራው፣ መጠጡ፣ ዳንኪራው ለጊዜ ያሸንፋል ብለን የምናስበው ነገር ሀብት ንብረቱ፣ ዘረፋው ይናፍቀናል። ውስጥ ያሉት ግን እየዘረፉ ልባቸው እዚህ ነው። አንድ ቀን መድኃኔዓለም ክርስቶስ ይመልሳቸዋል። ዘሩባቤል በባቢሎን ሆኖ በመከራ ሆኖ በፈተና ሆኖ ግን ይናፍቃት የነበረችው የአባቶቹ ቤተ መቅደስ ነው። 46 ዓመት እንግዲህ እድሜው ስንት ነበር? 46 ጨምሩበት። እድሜ ልክ እግዚአብሔርን ለማገልገል 46 ዓመት በግልገሎት ለመውጣትና ለመውረድ ናፍቆት ነበሩ። ስለዚህ የማታ የማታ እውነት ይረታል። ያሸለመው እውነት ነው። እውነቱን ግን ለእግዚአብሔር ሰጠ። ዛሬም ሽልማታችንን ሀብት ንብረታችንን ያፈራናቸው ነገሮች የኛ አይደሉም፣ የእግዚአብሔር። እግዚአብሔር ይቅደምበት፣ እግዚአብሔር ይክበር። በሀብታችን እግዚአብሔርን ስናከብርበት ደስ ይለዋል። በጉልበታችን እግዚአብሔርን ስናመልክበት ስንበረከክበት እግዚአብሔር ደስ ይለዋል። በእውቀታችን በቤተ እግዚአብሔር ስናገለግል፣ ስንጽፍ፣ ስንደጉስ፣ ስናስተምር እግዚአብሔር ደስ ይለዋል። የጊዜ አስራት ስናወጣ እግዚአብሔር ደስ ይለዋል። እውነት ይረታል ወገኖች። መጠጥ የተባለ ክደት ነው። ንጉሥ የተባለ ዲያብሎስ ነው። ሴት የተባለች ይህች ዓለም ናት። ለጊዜው ወይን ጠጅ ያሸንፋል። አዎ ክደት ያሸንፋል። ሰክሮ የተናገረውን ጠዋት እንደሚክድ ከሃዲ መሰረት ምንጭ የለው። ዛሬ የተናገረውን ነገር ይክዳል። ክደት ከቤተ እግዚአብሔር ትለያለች፣ ከእግዚአብሔር ታለያያለች። ለጊዜው ግን እውነት ይመስላል። አርዮስ ብዙ ሰው ማርኮ ነበር። ንስጥሮስ ብዙ ሰው ማርኮ ነበር። መሐመድ ብዙ ሰዎች ማርኮ ወስዶ ነበር። አሁንም እየወሰደ ይገኛል። ክደት ብዙ ሰዎች ካመኑ በኋላ ክደው ከእግዚአብሔር መንገድ ሄደዋል። ብዙ ሰዎችን አሰናክለዋል። መናፍቅ ልብ ያለን ብዙ ሰዎች እኮ አለን። አሁንም እውነት የራቀን ሰዎች እኮ አለን፣ እየተጠራጠርን የምንኖር። ክደት ለጊዜው እውነትና እምነት እስኪመጣ ድረስ እውነት ይመስላል። ለጊዜው ያጭበረብራል፣ ለጊዜው ያታላል።
ለጊዜው አሁን መናፍቃን ላይ የምታዩቸው ነቢያት የሚተነብዩትን አንዳንድ ትንቢቶች፣ ስጋዊ ትንቢቶች፣ ሀብት ታገኛለህ፣ ንብረት ታገኛለህ፣ ድናል፣ መድኃኒትን አቋት ተፈውሰሃል፣ ሂድ እያሉ ከወልቸር ላይ አንስተው ለጊዜው ሲረማመድ ክደት ያሸንፋል። አሁን ኦርቶዶክስ ቤተክርስቲያን ዝም ስትል፣ አሕዛብ ሲሰፉ፣ ቁጥራቸው ሲበልጥ፣ የሚሰራው ክፋት ሲበዛ ያጠራጥራል። ብዙ ሰዎች እየካዱ ሄደው ሊሆን ይችላል። ግን የማታ የማታ እውነት ይረታል። የማታ የማታ ተዋሕዶ ቤተ ክርስቲያናችን ትረታለች። ይህን ማመን አለባችሁ። አትናቴዎስ እስኪነሳ፣ እለእስክንድሮስ እስኪነሳ አርዮሳውያን ገንግነው ነበር። ዮሐንስ አፈወርቅን የመሰለ ታላቅ አባት አስግዘውት ነበር። አትናቴዎስ ብዙ ፍዳ፣ ሰባት ክሶች ቀርበውበት ነበር። እውነት መስሎ ሴት ደፍረሃል ተባለ፣ አስወልደሃል ተባለ። የወለደችው ሴት ተነስታ የማታውቀውን ሰው ጠቁማ እሱ ነው አለች። አትናቴዎስን በመልክ አታውቀው ነበር። እጅ ቆርጠሃል ታሟርታለህ ተብሎ ሰውየው ተቆረጠ የተባለ ሁለት እጁን አሳየ። ለጊዜው እውነት እስኪመጣ፣ ፍትህ እስኪመጣ ክደት እኮ አሸናፊ መስላ ትታያለች። በዚህ አትደናበሩ። አሁን በምትሰሙት ነገር አትደናበሩ። ውሃው አሁን እየተማታ ነው አይበሉ። ጸጥ ሲል ግን ያን ጊዜ እውነቱ ይለያል። እውነቱ ይለያል። ለጊዜው ንጉሥ ያሸንፋል የተባለው ዲያብሎስ ነው። የዚህ ዓለም ገዥ ብሎታል። የተመረጡትን እስኪያስት ድረስ ዲያብሎስ ወገኖቼ እንደ ስንዴ ሊያበጥራችሁ ጠየቀን ያለው እንኳን እኔን ሐዋርያትን በጴጥሮስና በጳውሎስ መካከል፣ በነ በርናባስ መካከል በጥፊ እስኪመታቱ ድረስ ፍጹም ጸብ ሆነ። የመንፈስ ቅዱስን ሀብት የተቀበሉ ሐዋርያት እንዲህ ፈተና ከገጠማቸው ወገኖች፣ እንዲህ መከራ ከገጠማቸው እኔና እናንተ የዚህ ዓለም ገዥ የተባለ ዲያብሎስ ዛሬ የሚፈጥረው ሰይፍ እያስነሳ፣ አላውያንን እያስነሳ፣ መናፍቃንን እያስነሳ ቤተክርስቲያናችን ሲያው እውነት ይመስላል እኮ ለጊዜው። ለጊዜው እኮ ሰይጣን ያሸንፋል። ጸበል እስኪገባ ነው። ስመ እግዚአብሔር እስኪጠራ ነው። ኃይሉ እስኪደክም ነው። ኢይወፅእ ዘእንበለ ጾም ወጸሎት፣ በጾምና በጸሎት እስክንከተክተው ድረስ ነው። እኔ ማርያም ነኝ፣ እኔ ገብርኤል ነኝ፣ እኔ ሚካኤል ነኝ ሲል አንድ ጊዜ ብቻ በመስቀል ሲመታ ያ ሁሉ ኩምሽሽ ይላል። ድንፋታው ቅዱስ ሚካኤል ፊት እስኪቆም ነው። ስለ ሙሴ ሥጋ ሲከራከር እግዚአብሔር ይገስጻል። የስድብ ቃል እንኳን ለእሱ አልተናገረም። ስትንቁት ይጠፋል። በአንድ በስማም የሚጠፋ ነው ባላጋራችን። ግን እሱ በእውነት ክርስቶስ እስኪመጣ ድረስ ግን ሰይጣን ብዙ መከራ አምጥቷል። ጌታ እስኪገስጸው ድረስ ጌታ ላይ ፈተና አምጥቷል። በገዳም 40 መዓልት 40 ሌሊት ታግሎታል። በቀራንዮ አሰቅሎታል። በነፋስ አውታር አስሮ እስኪጥለው ድረስ እስከ ጥልቁ። ለጊዜው ያሸንፋል። ሴት ለጊዜው ታሸንፋለች። ዓለም ወረተኛ ናት። ዓለም ምኞቷ ያልፋል። የማያልፈው ግን ቃለ እግዚአብሔር ነው። ዛሬ ያለው መልክሽ ያልፋል። ዛሬ ያለው ሀብት ያልፋል። ዛሬ የምታዩት የሚብለጨለጭ ነገር የምንሮጥለት 24 ሰዓት የምንለፋለት ስራ ያልፋል። ይህች ዓለም ወረተኛ ናት። ዓለሙ ምኞቱም ያልፋል። አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። አባቶቻችን ስለ መራራ ሞትን ታግሰው ሕይወት ያገኙ ዘንድ ይችን ዓለም ናቋት። በየበረሃው በየፍርኩታው መኑ የኀድገነ ፍቅሩ ለክርስቶስ ሕማምኑ ጻዕርኑ መጥባሕትኑ እያሉ ከክርስቶስ ፍቅር ማን ይለየናል? ሞት ነው መከራ ነው እያሉ ዓለምና ምኞቷን ሀብት ንብረታቸው ኅድግዎ መንንዎ ለፍትወተ ዝንቱ ዓለም እያሉ ቅዱስ ያሬድ ዛሬ መታሰቢያ በዓሉ ነው። አፄ ገብረ መስቀል ፊት በዝማሜ ሲያሳምረው ቃለ እግዚአብሔሩ ዛሬ ትልቁ ቃለ እግዚአብሔር ተገልጦለት በአክሱም ላይ ቃለ እግዚአብሔርን ያወረደበት ዕለት ነው ዓመታዊ በዓሉ። ያን ጊዜ አንካሴውን በተመስጦ እግሩ ላይ ሰቀለው። ታሪኩን ታውቁታላችሁ። እግሩ ተወጋ በአንካሴው፣ ደሙ ይንዠቀዠቅ ጀመር። ብንን ሲል ከተመስጦ አየው። ቅዱስ ያሬድ ግን ዜማውን እስኪጨርስ ድረስ ዝም አለ። መጨረሻ ላይ ነቀላትን። አባቴ በድዬሃለሁ፣ ጻድቁ አስቀይሜሃለሁ፣ የመንግስቴን ግማሽ ድረስ ልሰጥ ፈቃደኛ ነኝ፣ ምን ላድርግልህ ሲለው እኔማ የምፈልገው ይቺን ዓለም ለቅቄ አክሱምን ለቅቄ ወደ በረሃ ወደ ገዳም ልግባ። አስቡ፣ ሴት ልጁን ድሮ እኮ ሊዛመደው ዘመድ ሊያረገው ካጠገቡ ሊያነግሰው ነበር ምኞቱ። አይደለም የሰው ልጅ እንስሳት የሚታዘዙለት ታላቅ አባት ነበር። በሬ እንኳን ተጠምዶ ወርቀ ደሙ የሚባል ቦታ አለ። በሬው ፈዘዘ። አንተ ስራ ፈታ አዝማሪ፣ በሬንም ስራ አስፈታ ብሎ መታው። ደሙ ነጠበ። ያቺ ወርቀ ደሙ ትባላለች። የቅዱስ ያሬድ ወርቅማ ደሙ የነጠበባት ቦታ። ያን ጊዜ ግን ምንድን ነው ያለው? የአበው እኮ ጥያቄ ተመልከቱ። እንድመንን ኅድግዎ መንንዎ ለፍትወተ ዝንቱ፣ እችን ዓለም ጥዬ እንድሄድ እርዳኝ። ንጉሱ እያለቀሰ ሸኘው። የአክሱም ካህናት እያለቀሱ ትግራይ ለቀቀ። በጎንደር ነው ታሪክ የሰራው፣ በደቡብ ነው ታሪክ የሰራው።
አባቶቻችን እንዲህ ናቸው። እና አብርሃም መራዊ እኮ ከጫጉላ ቤት እኮ ነው ጫጉላ ተነጥፎላቸው። አያችሁ፣ ዓለም ምኞቷም ኃላፊ ናት። የጴጢፋራ ሚስት እኮ ስትስበው ልብሷን ጥሎላት እኮ ነው ሸሸ። ዓለምን ጥሎላት ነው የሸሸው። አባቶቻችን እንዲህ ነው ያደረጉት። ከሞቀ ቤታቸው እነ ገብረ መንፈስ እነ ገብረ ክርስቶስ ራሳቸውን ገምሰው ሰውነታቸውን አፍልሰው ፊታቸውን አስገልብጠው ከአባታቸው ከእናታቸው አሽከሮች የሚጣልላቸውን እየበሉ ነው ዓለምን ያሸነፉት። ዘሩባቤልም ንገስ ሲባል ምነናን መረጠ። እነ ቅዱስ ያሬድ ንገሱ ሲባሉ ምነናን መረጠ። ሐዋርያት ካላቸው ክብር ካላቸው ሞገስ ቤታቸውን እየዘጉ እነ ነቢየ እግዚአብሔር ኤልሳዕ 12 ጥማድ በሬዎቻቸውን አርሰው በዕቃው ቀቅለው የቁም ተስካራቸውን አውጥተው ዓለምና ምኞቱ ያልፋል፣ ግን አሸናፊ ይመስላል። አሁን እኔና እናንተ ሱቅና ሱቅ፣ መኪናና መኪና፣ ቤትና ቤት ነው የምናበላልጠው። ግን እኮ investor ነው የምንቀናው። በምንድን ነው? በየዋህ ነው በሀብታም? አረ ንገሩኝ፣ አረ ንገሩኝ እስኪ። በሀብታም ነው አይደል? የምንሰራው ስለምንድን ነው ተብለን ብንጠየቅ እኮ እገሌ ለመሆን፣ እገሌ የደረሰበት ለመድረስ። ብዙ ጊዜ የምንቀናው ያው መርካቶ ከመጣው 20 ዓመቴ ነው፣ እገሌ ግን በ2 ዓመቱ መኪና ገዛ ነው ፉክክራችን። የኛ የመጨረሻው target ይሄ ነው። መንግስተ ሰማያትን ለመውረስ ነው እኮ፣ ቤት መስራት አይደለም በዚህ ምድር። እና አብርሃም እኮ በእንግድነት ዘመናችን አለ ያ ሁሉ ዘመን እየኖሩ ድንኳን የሰሩት። እኛ G+7 ሰርተን እንግዳ እንኳን የማያውቀው ቤት ነው፣ መነኮሳት የማያድሩበት ቤት፣ ስመ እግዚአብሔር የማይጠራበት፣ ከሰራነው ቤት እንኳን ለእግዚአብሔር ጸሎት ቤት የሌለው ቤት እኮ ነው የሚበዛው። ለልጅ መኝታ አለ ገና ላልወለድ ነው አይደል? ተዘግቶ ያለ ለእግዚአብሔርስ ቤት እዚህ ይደር፣ በመካከላቸው አድር ዘንድ ቤቴን ስሩልን። በመካከላችን እንዲያድር እንኳን ስዕል የምንሰቅልበት የለም። ፉክክራችን ምድራዊ ነው። ዓለም ስትንቀን ወደ ቤተ እግዚአብሔር የምንመጣው እንጂ ዓለምን ንቀን አይደለም። ስራ ሲቀዘቅዝ ነው እዚህ ቁጭ ብለን እስቲ እንጸልይ የምንለው። እውነቴን ነው የምነግራችሁ። ስራው ሞቅ ያለ ቀንማ busy ነን። አሁን እኔ እስከሚቀጥለው 3 ወር ድረስ ድርሽ አልልም። ማህበረሰብ ምን ነው ሲባል አምሽቼ ነው የምሰራው። የሽቀላ ሰዓት ነው። ሀብትን የሚሰጥ ግን ማን ነው? በእውነት በሀብታችሁ አልጋ ትገዙበታላችሁ እንጂ እንቅልፍ ትገዙበታላችሁ? ጫማ ትገዙበት ይሆናል እንጂ እግር ይገዛበታል? በቅርብ አንድ ቤተሰብ ታሞ ICU ገብቷል። ኦክሲጅን በቀን 2000 ብር ይከፈላል አሉ። ለኦክሲጅን እኮ ነው ላየር። አሁን ስንት ዓመቴ ነው ብዬ ቆጠርኩና በቀን 2000 አይደለም 1000 ቢያስከፍለኝ ኬት አመጣለሁ? ያውም ይሄ artificial ለደቂቃ ዞር ሲል ይቋረጣል። እኔና እናንተ እግዚአብሔር ለፀሐይዋ ራሱ ቢያስከፍለን እንደ ኤልፓ በካርድ ቢሆን ኖሮ በብርድ አንሞትም ነበር። እስቲ ንገሩኝ፣ እግዚአብሔር የሰጠንን ዝም ብለን አስቡት። እኛ እኮ የምናደንቀው ዓይንን አይደለም መነጽርን። ሁሌም ጫማውን ኬት ገዛሽ እንጂ የእግርሽ አይደለም። ወይም ደግሞ እግርሽ ያምራል ከተባለ ይቺ ቡዳ እንደዛ አለች ብለን በሎሚ ስንቀባው እንውላለን። ሽፍ ይልብናል። አስቸጋሪ እኮ ነው። ዘሩባቤል ግን ናቀ። ሶስቱ ኃያላን ለጊዜው ነው ኃያልነታቸው። ክህደትም እምነት ፊት፣ ሰይጣንም ክርስቶስ ፊት አይቆምም። ይቺ ዓለምም እንደ ሲጋራ ተጠቅልላ፣ እንደ ሻላ ተጠቅልላ፣ እንደ ገበታ ተጠቅልላ ታልፋለች። ግን ሶፋችን አይከተለንም። አያሳዝንም? ያ የሚያምረው ሶፋችን LG TV እኮ አይመጣም። በሰፊ screen እንኳ ሳናይበት ተከትሎን የሚሄድ የለም። ንዋየ አመፃ ነው የሚባለው። ንዋየ አመፃ ማለት በጌታው ላይ ያመፀ ማለት ነው። የሚከተለን ምንድን ነው? በጎ ስራ ብቻ ነው። ይሄን ማመን አለ። ብዙ ሰው እሞታለሁ ብሎ እድር ይገባል። እሞታለሁ ብሎ ግን ንስሐ አይገባም። የአሜሪካ ቪዛ የሚመታው ስጋው ደግሞ ለተቀበለ ሰው ነው ቢባል ኖሮ አይቆራቢ አበዛዝ። ገጠር ቤተክርስቲያን ሄደን ሁሉ ነው የምንቆርበው። ወረፋ የማይበዛበት አጎቴ ቄስ ናቸው አለ በዘመድ ትቆርቢያለሽ ሳንል አንቀርም። ግን እግዚአብሔር እናላደርገው ነገ ለምትጠፋ ዓለም ያን ያህል ከተጨነቀ ዘሩባቤል እኮ አልተጨነቀላት። ዘሩባቤል አልተጨነቀም። ይሄ ላንተ አድርገው፣ የኔ ግን እየፈረሰው መስራት ነው። በማፍረስ ዘመን መቅደስ የሚሰራ ሰው፣ በጥፋት ዘመን ልማት የሚሰራ ሰው፣ በፈረሰው በኩል የሚቆምልኝ ማን ነው አለ እኮ ሕዝቅኤል 22 ስታነቡት እግዚአብሔር ፈለጋት። ዛሬ የመፍረስ ዘመን ነው። ከቤቱ ይልቅ ስለ ቤተ መቅደሱ የሚጨነቅ ሰው፣ ከስልጣኑ ይልቅ የቤተ ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው የሚል እንደ ሀቢብ ጊዮርጊስ ያለ ሰው እግዚአብሔር የፈለገበት ሰዓት ነው።
ኦርቶዶክስ ተዋሕዶ በተናቀችበት፣ የጸበል ቦታዋ ተሸንሽኖ የንግድ ሱቅ መስጊድ በሚሰራበት፣ ካህናት እየሞቱ ቤተ መቅደስ እየፈረሰ ለምን ቤተ መቅደስ ይፈርሳል አላችሁ ተብሎ ሰዎች በሚታሰሩበት ሰዓት፣ በመናገራችን እንደ በደለኛ በምንቆጠርበት ሰዓት እውነት የሚናገር ሰው እኮ ነው የጠፋው። ልክ አይደለም አቁም የሚል፣ ዳርዮስን የሚገስጽ መገስጽ አክዓብ ወኤልዛቤል ኤልያስ እኮ ነው የሚያስፈልገን። እንደ ዮሐንስ ያለ የማታ የማታ እውነት ይረታ እኮ ሲባል እውነተኛው ታሪክ ንጉሥ ሄሮድስ ይላል ግብዣ አዘጋጀ፣ ልደቱን አከበረ። የወይን ጠጅ ያሸንፋል፣ ግጥም አድርጎ ጠጣ። ዓይኑ ተቀየረ። የሮዲያዳ መልክ ታየው። ሴት ያሸንፋላ፣ ሴት ማታሸንፈው የለም። ታየ። የወንድሙን ሚስት ዋርሳ ወርሶ ሊያገባ ባይኑ መጣችበት። ያን ጊዜ ወለተ ሮዲያዳ ደግሞ ዘፈን አመጣች። የሚከተል አጃቢ ደግሞ አለ። ኃያል ዘፈን ዘፈን የሰማ ይወዘወዛል፣ ይቀጠቀጣል፣ አይምሮና ናላውን ይስታል። ያን ጊዜ ጠራትና የመንግስቴን ግማሽ እሰጥሻለሁ፣ ንጉሥ ያሸንፋላ፣ በንግስናው ተወራረደ። የመንግስቴን ግማሽ ቆርሼ እሰጥሻለሁ፣ እስቲ የፈለግሽው ጠይቂኝ አለ። ሁሉን ማድረግ የሚችል መሰለ። ናቡከደነጾር ሁሉ ነገር ለክብሬ ነው የተፈጠረው ብሎ የሾመውን የሸለመውን እግዚአብሔር ናቀ። ሕዝቅያስም እንደዛ ባከበረው እግዚአብሔር ላይ ሸፈተ። እሱስ በንስሐ ተመልሶ፣ ያኛው ግን አሳማ እስከመሆን ደርሶ መጨረሻ ላይ እስቲ ተማክሬ ልምጣ አለች። ወደ እናቷ ሄደች። ግማሽ ምን ይሰራልሽ? አተርፍ ባይ ጉዳይ አባቶቻችን የሚሉት እኮ ይሄንን የቆጡን ላውርድ ብላ የምኗን ጣለች። እቺ ማለት ወለተ ሮዲያዳ ነው። ግማሽ ምን ይሰራልሻል? እኔን ካገባ እኮ ሙሉ ያንቺ ይሆናል። ስለዚህ እኔን እንዳያገባ የከለከለውን ነቢይ ዮሐንስን አስገድዪው ጭንቅላቱን ለምኚው አለች። ሄዳ ጠየቀች። የክፋት ልጅ ታላቁ ሄሮድስ መሐላውን እንዳይበላ በልቡ ተጸጸተ። ንጉሥ ነዋ፣ ማድረግ የሚሳነ ነገር አለ ብትለው ነው። ከእስር ቤት አስመጣ፣ አንገቱን አስቆረጠው፣ በወጭት ሰጣት። ለጊዜው ተጸይፋ ደም እንዳይነካ ነው በትር ያዘችው። ፍጻሜው ግን እንዲህ የረከሰች ሴት አጽሙን፣ ሰውነቱን፣ አካሉ እንዳትነካው። ያን ጊዜ አስቡ፣ የማታ የማታ ምን ይረታል? ንገሩኛ። የወይን ጠጅ አሸንፎ ነበር ለጊዜው፣ መጠጡ አሸንፎ፣ ንጉሥ አሸነፈ፣ መሐላውን ላይበላ፣ ሴት አሸነፈች። ለሴት ተብሎ ነው የተሰራው። መጨረሻ ላይ ግን የዮሐንስ አንገት ክንፍ አወጣች። እውነት ናታ። አንደበቱን ለመግታት አንገቱ ተቆርጦ ነበር፣ ግን አንደበት አውጥቶ አሁንም የወንድምህን ሚስት ልታገባት አይገባም። ተነጠቀች፣ ክንፍ አውጥታ 15 ዓመት እንደ ዕንቁ እያበራች ተራራ ላይ በምድረ አረብ አስተማረች። ያን ጊዜ ምድር ተከፍታ ዋጠቻት ያቺን ሴት። ንግስና ፈልጋ ሞተ። ልጅቷ አበደች። ሄሮድስ ራሱን እየበላ ሰውነቱን እየቦጫጨቀ ቄሳር ሰማ። እንዴት አይነት ክፉ ስራ ተሰርቷል በዘመኔ ብሎ አሰረው። ሄሮድስ እስር ቤት ራሱን በልቶ ተልቶ ነው የሞተው። የማታ የማታ ምን ይረታል? አረ ንገሩ። እውነት ከእናንተ ጋር ከሆነች አርነት ታወጣችኋለች። ለእውነት የምትከፍሉት ዋጋ ለክርስትና እንደምትከፍሏት ዋጋ ናት። የእውነት የድካም ዋጋዋ ድካም ነው። እረፍቱ በሰማይ ቤት። ከፍትህ እጦት ስንቱ ሞቷል። ሸፍጥ አልሰራም ብሎ ስንቱ ከስሯል። እውነትን ይዞ በምድር መክበር ላይቻል ይችላል። በሰማይ ግን ምን አለው? ምን አለው? አረ ንገሩኝ። ምን አለው? መሞታችን ይቀራል። እውነት አውርተን እንሙት። ከአንድ እንጀራ በላይ እንበላለን እ እንበላለን ወይ? አኗኗራችን ይለያያል፣ አሟሟታችን ግን ይለያያል። ሁላችንም መሬት ነው የምንገባው። ርስታችን ክንድ ከስንዝር ናት። ድሃም ሀብታምም እኩል የምታደርገው ይችላል። ለሚጠፋ ዓለም የማይጠፋ ስህተት አንሳሳት። የመጨረሻው የማታ የማታ ምንድን ነው የሚረታው? ኧረ ተናገሩ። ምን ያሸንፋል? ታምኑበታላችሁ? እውነት ለመናገር ፈቃደኛ ናችሁ? እውነት ግን ሰይፍ አላት።
ዋጋ ታስከፍላለች፣ ጤና ትነሳለች፣ ጸጉር ታሸብታለች፣ ተራ ጨርቅ ታስለብሳለች፣ ትራፊ ታስበላለች። ዋጋዋ ግን ቤት ነው፣ ቤት ነው። በምድርም ደግሞ እገሌ እኮ ሐቀኛ ነበር መባል ደስ አይልም? ሀብታም ነበር ማለት ምንም ጥቅም የለውም። እውነተኛ ነበር፣ ደግ ነበር መባል ግን ሞገስ ነው። እውነተኛ ተብለን እውነተኛ ስራ ሰርተን ወደ እውነተኛው ቦታ እንድንሄድ አምላካችን ይርዳን። ይቆየን። የሰማነውን በልቦናችን ያሳድር።